እሳቸው በእድሜ ታላቅ፣ በፖለቲካው ቀልጠፍ፣ ከሃይማኖቱ ለቀቅ፣ በውጭው ልምድ መጠቅ ያሉ ናቸው። ዶክተር አብደላ ሐምዶክ በትምህርት የፖለቲካ ስልጣን እንደ ሳዲቅ አልመህዲ፣ እንደ መሐመድ ሙርሲ ከፍ ላቅ ያለውን ስፍራ ይይዛሉ። በአስተሳሰብ ግን ከሱዳኑ አልመህዲ፣ ከግብፁ አልሙርሲ ይልቅ ወደ ተማሩ ወደ ኖሩበት ያዳላሉ። ሲነጠል ብሪታንያ፣ ሲጠቃለል ምዕራብ አውሮጳ፣ ሲሰፋ ደግሞ ዓለም። እኚህኛው ከሳቸው በ4 ዓመት ያንሳሉ። እንደ ጽኑ ሃይማኖተኛ ገራገር፣ አዛኝ ግን እንደ ወታደር ቆፍጣና ናቸው። ጀነራል አብዱልፈታህ አልቡርሃን ናስርን በስሚ ስሚ ያደንቃሉ። አቡድን በሩቅ ዝና ያውቃሉ። የአልበሽር ታማኝ፣ የአልሲሲ ስልት ከፊል ተጋሪ ናቸው። ፖለቲካን ግን መጥቶባቸው አወቁት እንጂ ሄደውበት ወይም ፈልገውት አያውቁትም። የዘመኗ ሱዳን ሁለት ገጽታዎች ተዋወቁ፣ ተስማሙ፣ ተጣሉ፣ ታረቁም። 2 ዓመት ጠብርቃቸው የአፍታ ዝግጅታችን ትኩረት ነው። አብራችሁን ቆዩ። ተጣሉ፣ ተማረሩ፣ መፈንቅለ መንግስት ጥቅምት 25 2021፣ ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው። ህዝባቸው ደግሞ ለጠብ ቁርቁሳቸው በአደባባይ ተሰለፈ፣ ፈከረ፣ ጮኸም። ጠባቸው ቢያንስ የ45 የዋሃን ህይወትን ቀጠፈ። ዓለምን አነጋገረ፣ አስደነገጠም፣ ተወገዘም። የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፋን ዱዥሪክ ባለፈው ሐሙስ
This brings the death toll of peaceful civilian protesters to
ይህ ከጥቅምት 25ቱ መፈንቅለ መንግስት ወዲህ የሞቱትን ሰዎች ቁጥር 37 ያደርሰዋል። በሰላማዊ ሰልፍ አድራጊዎች ላይ በተደጋጋሚ የሚወሰደውን አለቅጥ የበዛ የኃይል እርምጃ አጥብቀን እናወግዛለን።
Against peaceful demonstrators.
ውግዘት፣ ወቀሳ፣ ክሱ፣ የአደባባይ ሰልፍ ተቃውሞ፣ ግጭቱም ቀጠለ።
አብዮቱ የህዝብ፣ አገዛዙም ህዝባዊ መሆን አለበት። ጦሩ ወደ ምሽጉ።
ሱዳን በ1964 እንዲያ ነበረች። በ1986፣ በ2018፣ በ2019ም የሲቪል ጦር ኃይል ፖለቲከኞች ፍትጊያ ምድር። ዘንድሮም እንደ ጥንት ድሮው እንደ ቅርቡም ቀጥላለች። ተረኞቹ ግን ሐምዶክና አልቡርሃን ናቸው። ሁለቱ የአንድ ሀገር ግን የሰሜን ደቡብ ክፍለ ግዛቶች፣ የተቀራራቢ ዘመን ግን የተራራቀ ቤተሰብ ውልዶች ናቸው። ደቡባዊ ሱዳን ማዕከላዊ ኮርዶፋን ግዛት በ1956 የተወለደው አብደላ ድክ ድክ ሲል በጨቅላነቱ ጋንዱሉ መንደር ሰሜን ሱዳን የሚኖረው አብዱራህማን የሚመሩት የሱፊ ሃይማኖት አጥባቂ ሰፊ ቤተሰብ አንድ ወንድ ልጅ ተቀየጠበት። 1960። ስሙንም አብዱልፈታህ አሉት። ሐምዶክ ከደቡብ ወደ ሰሜን ሽቅብ፣ አብዱልፈታህ ከሰሜን ወደ ደቡብ ቁልቁል፣ ግን ሁለቱም ወደ አንድ አቅጣጫ ካርቱምን እያማተሩ ትልቁ ክፍልም ቁርአንም ትንሽየው ቁርአን ፊደል ሲቆጥር ትልቂቱ ከተማ በታላቅ ህዝባዊ አብዮት ትናጥ ያዘች። ጥቅምት 1964። ሁለቱም የልጅነት ምኞታቸው በወጣትነት ዘመናቸው ተሳካላቸው። ካርቱም ገቡ። የየቅል የህይወት ጉዟቸውም ያኔ ጀመረ። ታላቅየው የ1964ቱ ህዝባዊ አብዮት ከተጠነሰሰበት ዩኒቨርሲቲ ታናሽየው ደግሞ አብዮቱ ከስልጣን ያስወገዳቸው እነ ጄኔራል ኢብራሂም አቡድ ከመሰረቱት የጦር ትምህርት ቤት ገቡ። ሐምዶክ ከካርቱም ማንቸስተር ብሪታንያ ያደረሳቸውን ትምህርት አጠናቀው የሱዳን ገንዘብ ሚኒስቴር ትልቅ ባለሙያ ሲሆኑ፣ አብዱልፈታህ የጦር መኮንንነቱን ማዕረግ ተራ በተራ ይወጣጡበት ነበረ። ሐምዶክ እንደ እውቅ የምጣኔ ሀብት ባለሙያ ከካርቱም ለንደን፣ ከለንደን ሐራሬ፣ አዲስ አበባ እያሉ ትላልቅ ዓለም አቀፍ መስሪያ ቤቶችን ሲያፈራርቁ፣ አልቡርሃን ከካርቱም አማንና ካይሮ በሚገኙ ምርጥ የጦር ትምህርት ቤቶች የጦር አዛዥነትን እውቀት ቀስመው ደቡብ ሱዳንና ዳርፉር ላይ ይዋጉ ያዋጉም ነበረ። ሐምዶክ አዲስ አበባ በሚገኘው የተባበሩት መንግስታት የአፍሪቃ ኢኮኖሚክ ኮሚሽን UNECA ምክትል ኃላፊ ሆነው በሚሰሩበት ዘመን የሚያውቃቸው አንድ ባልደረባቸው ዲፕሎማት ትሁት፣ በሳልና ስነ ስርዓት አክባሪ ነው ይላቸዋል። ጀኔራሉም እንደ ወታደር ቆምጨጭ፣ ቆፍጠን፣ ፈርጠም ያሉ ናቸው። ስማቸውን መናገር ያልፈለጉ አንድ የሱዳን የጦር መኮንን በ2019 ቡርሃን ከፍተኛ የጦር መኮንን ነው አሉ። ግን በሳል ወታደር ነው። በፍጹም እዩኝ የሚል ሰው አይደለም አከሉ የጦር መኮንኑ። ሐምዶክ እንደ ምጣኔ ሀብቱ ሁሉ ዲፕሎማሲውን ኖረውበታል። ፖለቲካውንም ገባ ወጣ እያሉም ቢሆን ያውቁታል። ጀኔራሉ ግን ፖለቲካ አያውቁም ወይም እንደሚያውቁ አያሳውቁም። እንደ 1964ቱ እንደ 1986ቱ ሁሉ ህዳር 2018 ካርቱም ላይ የተጀመረው የአደባባይ ተቃውሞ በ2019 ሲግም ሂደት ውጤቱን ሐምዶክ እንደ ሱዳናዊ ምሁር፣ አልቡርሃን እንደ ባለ ጉዳይ ጄኔራል በቅርብ ይከታተሉት ነበረ። ሚያዝያ ላይ ያኔው የጦር ኃይሎች ኢንስፔክተር ጄኔራል ካርቱም አደባባይ የተሰለፈውን ህዝብ አነጋገሩ። ከዕለታት በኋላ ሶስት ሆነን ቀጠሮ ያዝንና አልበሽር ጋር ገባን አሉ ጄኔራሉ በቅርቡ። ከዚያ ሁሉም ነገር ያበቃለት መሆኑን ነገርኳቸው። ቀጠሉ። አልበሽር ከስልጣን በተወገዱ ሳልስት የወታደራዊ ሁንታውን የመሪነት ስልጣን እንደያዙም ጦራቸው ከለውጥ ፈላጊው የአደባባይ ሰልፈኛ ህዝብ ጎን መቆሙን መሰከሩ።
دور المجلس العسكري هو دور مكمل للانتفاضة وللثورة المباركة.
የወታደራዊው ምክር ቤት ሚና ለህዝባዊው አብዮት ድጋፍ መስጠትና ማጠናከር ነው። የእኛ ሚና ህዝባዊ ተቃውሞውንና የተቀደሰውን አብዮት ማጠናቀቅ ነው። በዚህ ሚናው ወታደራዊ ምክር ቤት ስልጣኑን ለህዝቡ፣ ፍላጎቱን ለማሳካት ለተፋለመው ህዝብ ማስረከብ ነው።
بمختلف فئاته من أجل الحصول على هذا المطلب.
የአልበሽር መወገድና የህዝባዊው አመፅ ገሚስ ድል አዲስ ፖለቲካዊ ምዕራፍ ሲቀድ ሁለቱን የአንድ አገር ውልዶች ግን የሁለት የተራራቀ ሙያ፣ የሁለት ዓለም አስተሳሰብ አራማጆችን አገናኛቸው፣ አግባባም፣ አስማማቸውም። በሐምዶክ ቋንቋ ለሁሉም ሱዳናውያን እኩል ለመስራት ቃል ገቡ። ነሐሴ 21 2019።
شعار الثورة العميق حرية، سلام وعدالة.
የሽግግር መንግስቱ መርህ መሰረት ነጻነት፣ ሰላምና ፍትህ የሚለው የአብዮቱ ስር የሰደደ መፈክር ነው። ይህን መሰረታዊ ፍላጎት እንዳሳካ ፍቀዱልኝ። የተመረጥኩት በአብዛኛው በነጻነትና በለውጥ ኃይላት ነው። ዛሬ ቃለ መሐላ ከፈጸምኩ በኋላ ግን የመላው ሱዳን ጠቅላይ ሚኒስትር ነኝ ብዬ አምናለሁ።
افتكر انه انا رئيس وزراء لكل السودان.
ጀነራሉ እንደ ርዕሰ ብሔር፣ ዶክተሩ እንደ መራሄ መንግስት የሚመሩት የወታደር ሲቪል ጥምር የሽግግር መንግስት መመስረቱ የሱዳን ህዝብን ጽናት፣ የጦር ሲቪል ፖለቲከኞቹን አስተዋይነት፣ ማሕሙድ ዲሪር፣ መሐመድ ኤል ሐሰን ሌባቲን የመሳሰሉ የኢትዮጵያ፣ የአፍሪቃ ህብረትና የዩናይትድ ስቴትስ ዲፕሎማቶችን ብልሃት ያስመሰከረ ነበር ያኔ። በስምምነቱ መሰረት የሽግግር መንግስቱ እስከ 2024 ድረስ መዝለቅ ነበረበት። ይሁንና ወትሮም ዘይትና ውሃ የመሰሉት የሱዳን አዳዲስ ፖለቲከኞች የህዝባቸውን ጥያቄ ፈጥነው ከመመለስ ይልቅ አንዴ ከኢትዮጵያ ጋር ሲላተሙ፣ ሌላ ጊዜ ከእስራኤል ጋር ሲወዳጁ፣ ደግሞ ሌላ ጊዜ ዋሽንግተን፣ ፓሪስ፣ በርሊን ሲሮጡ ህዝባቸውን ረስተው እርስ በርስ ተላግተው አረፉት። ጀነራል አልቡርሃንም ፊልድ ማርሻል አብዱራህማን ስዋር አልደሃብን ሳይሆን ኮሎኔል ዑመር ሐሰን አልበሽርን ወይም ጀነራል አብዱልፈታህ አልሲሲን መሰሉ። መፈንቅለ መንግስት የሱዳን ጠባቂ ጦሩ ነው አሉ ገራገሩ ጀነራል። በእርግጥ የዛን ቀን የተቆጡ መሰሉ።